ከሀላባ ቁሊቶ ከተማ 20 ኪሎ ሜትር ተጉዣለሁ። ሐሙስ የሀላባ ቁሊቶ ገበያ የሚሞቅበት ከተማዋ በገበያ ደምቃለች። የብዙ መልክዓ ምድሮች መገኛ የአርቶ ፍልውሃ ምድር ሀላባ። ከሀላባ ቁሊቶ ከተማ መጓዝ የጀመርነው ታላቅ ስፍራ ፈልገን ነው። ከከተማዋ የሚገኝ የብላቴን ወንዝ ተሻግረን ጉዟችንን ቀጥለናል። ከዳቶ ሰንሰለታማ መሬቶች ለብቻው ተነጥሎ በግርማ ሞገስ የቆመው መቶ ቆማ ተራራ ላይ የምንገኘው። እንደምን አላችሁ ውድና የተከበራችሁ ተመልካቾቻችን፣ ይህ አካባቢያችን የተሰኘ ፕሮግራማችን ነው። በዛሬ አካባቢያችን በተሰኘ ፕሮግራማችን በሀላባ ዞን ከሚገኙ የቱሪስት መስህቦችና ታሪካዊ ስፍራዎች መካከል ወደ ሆነው መቶ ቆማ ተራራ ላይ ተገኝተናል። በዛሬ በመቶ ቆማ ተራራ ውሏችን ላይ የመቶ ቆማ ተራራ አሁናዊ ገጽታና ከዚህ በፊት የነበሩ ታሪኮችን እያወጋን ውሏችንን እዚህ ላይ እናደርጋለን። እናንተም ከኛ ጋር አብራችሁ አሉ፣ ተከተሉ። መቶ ቆማ ተራራ ረጅም ዘመናትን የኖረ ታሪክ አለው። በየዘመናቱ የራሱን ታሪክ እያኖረ እንደ ውብ የሀገር በቀል እጽዋቶች ተሸፍኖ የኖረ መቶ ቆማ ተራራ ከዳቶ ሰንሰለታማ መሬቶች ተነጥሎ ለብቻው በሞገሱ የቆመው የመቶ ቆማ ተራራ በርካታ ታሪኮች ያሉት ተራራ ነው። ይህ በደን ተሸፍኖ የቆመው ባለ ግርማው ሞገሱ መቶ ቆማ ተራራ ዘመናትን የተሻገረ ሃይማኖታዊ ታሪካዊ ስፍራም ነው። እንግዲህ ተመልካቾቻችን ያው አሁን ተራራውን መውጣት ጀምረናል። ይህ ተራራ በበርካታ ደኖች የተሸፈነ ትልቅ ታሪክ ያለው ተራራ ነው። ዛሬ እንግዲህ ሀላባ ቴሌቪዥን ውሎውን እዚህ ላይ አድርጎ የተለያዩ ታሪካዊ ነገሮችን እያነሳን ከእናንተ ጋር አብረን የምንውል ነው የሚሆነው። አሁንም በድጋሚ አብራችሁን ቆዩ። ይህ በደን ተሸፍኖ የምትመለከቱት መቶ ቆማ ተራራ ዘመናትን የተሻገረ ሃይማኖታዊ ስፍራም ጭምር ነው። እንግዲህ በዚህ ስፍራ ታላቅ ሸህ ነበሩ። በዛ ዘመን ሸህ አቡናስ እዚህ ነበሩ። እንግዲህ እዚህ በነበሩበት ጊዜ እስላማዊ አስተምሮትን ለማህበረሰቡ ሲያስተምሩ ታላቅ ገድል ሰርተው የሞቱ አባታችን ናቸው። እንግዲህ ዛሬ ተራራውን ከማስቃኘት ውጪ የእሳቸውንም ታሪክ እያነሳን ነው እዚህ ላይ የምንቆየው። አሁንም አብራችሁን ቆዩ። ተራራው ላይ ከግማሽ አልፈናል መሰለኝ አይደል ዋጆ? ከግማሽ አልፈናል፣ ወደ ላይ እየወጣ ነው። ዛሬ እንግዲህ በዚህ መልኩ ነው ውሏችንን የምናደርገው ተመልካቾቻችን። እንግዲህ ተመልካቾቻችን ያው ከብዙ ልፋት በኋላ በመቶ ቆማ ተራራ አናት ላይ ወደሚገኘው መስጊድ ላይ ደርሰናል። ይህ መስጊድ እንግዲህ ቅድም በመግቢያ ላይ እንደተናገርኩት ትልቅ ታሪክ ያለው መስጊድ ነው። የሻህ አቡናስ መቃብርም ጭምር የሚገኝበት ቦታ ነው። ዛሬ እንግዲህ በዛሬ ውሏችን እንዳልኳችሁ ቅድም ስለ ተራራው አሁናዊ ገጽታና ከዚህ በፊት የነበሩ history ዎችን እና የሻህ አቡናስንም ታሪክ እያነሳን እናወጋለን። ውሏችሁን አሁንም በድጋሚ ከኛ ጋር አድርጉ። እንግዲህ መስጊዱን ደርሰናል፣ ተከተሉን።
حسابا وكذبوا بآياتنا كذابا وكل
እንግዲህ ተመልካቾቻችን ከብዙ ድካምና ልፋት በኋላ መቶ ቆማ ተራራ አናት ላይ በሚገኘው መስጊድ ደርሰናል። ይህ መስጊድ እንግዲህ በርካታ ታሪክ ያለው መስጊድ ነው። ዛሬ እንግዲህ ውሏችንን በመቶ ቆማ ተራራ አድርገን አሪፍ ቆይታ እንደምናደርግ ተስፋ እናደርጋለን። እንግዲህ ዛሬ ማይደረስ የለምና እዚህ ተራራ ላይ ደርሻለሁ። ሰላም አለይኩም ወገሬቲያ፣ አልሐምዱሊላህ። ከብዙ ድካምና ቆይታ በኋላ እዚህ ተራራ ላይ ደርሰናል። ይህ ተራራ በርካታ ታሪኮች አሉት። መግቢያ ላይ እንደተናገርኩት በርካታ ታሪኮች ያሉት ተራራ ነው። ተራራው ተራራ ከመሆን ባሻገር በርካታ እጽዋቶች ያሉበት ለአይን ማራኪና ሳቢ የሆነ ስፍራ ነው። በዚህ ላይ ደግሞ ታላቅ መስጊድ አለ። ይህ መስጊድ እንግዲህ በሻህ አቡናስ ዘመን በሻህ አቡናስ ጊዜ የተመሰረተ ትልቅ መስጊድ ነው። በዚህ መስጊድ ላይ በርካታ ታሪኮች አሉት። እዚህ ተራራ አናት ላይም ነው የሻህ አቡናስ ቀብር ያለው። በርካታ ነገሮችን ነው ዛሬ እያነሳን አብረን የምንቆየው ተመልካቾቻችን። አሁን እንግዲህ አናቱ ላይ ደርሰናል። እዚህ ጋር ብዙ ታሪክ አዋቂዎችና የአካባቢው ማህበረሰቦች አሉ። ከነሱ ጋር ስለዚህ ታሪክ አሁናዊ ገጽታና ከዚህ በፊት የነበሩትን ታሪኮች እያወጋን ከእናንተ ጋር አብረን እንቆያለን። አሁንም በድጋሚ ቆይታችሁን ከኛ ጋር አድርጉ።
حسابا وكذبوا بآياتنا كذابا وكل شيء أحصيناه كتابا።
በዚህ ቦታ ላይ ሼህ አቡናስ የተሰኙ ታላቅ እስላማዊ አባት በዚህ ስፍራ ላይ መስጊድ በመገንባት ሃይማኖታዊ አስተምህሮት ሲያከናውኑ እንደቆዩ የታሪክ ድርሳናት ይጠቁማሉ።
عن النبأ العظيم الذي هم فيه مختلفون كلا سيعلمون።
የአላባ ምድር አብዛኛው flat ነው። አላባ ላይ ከፍታ የሚባሉ ቦታዎች ካሉት በጥቂት የሚቆጠሩ ናቸው። ከነዚህ መካከል አንዱ መቶቆማ ነው። ካሉ ተራሮች ቀጥ ብሎ በመውጣትም ላዩ ደግሞ ውብና ማራኪ፣ የሰው ልጅ ሊኖር የሚያሰኝ፣ አትውጡ የሚያስብል፣ በጣም ምቹ የሆነ የአየር ንብረት ያለው አካባቢ ነው። ከዚህ መቶቆማ ውጪ ምናልባት እነ ቡቢሳ፣ እነ ሬቃሜ፣ እና ጉርጣንቾ ላይ ያሉ ከፍታ ቦታዎች ናቸው። ከዛ ውጭ ያለው መሬት በሙሉ flat ነው፣ ሜዳማ ነው። ይሄ በራሱ ከዞኑ ካሉ አካባቢዎች የተለየ ያደርገዋል። ከዛ ውጪ ይሄ አካባቢ የአላባ ሕዝብን ከእስልምና ሃይማኖት አስተሳስሮ ትልቅ ታሪክ ያለው area ነው። የአላባ ሕዝብ ሕዝብ ሆኖ ሰው ሆኖ በሰውነት መኖር ከጀመረ ጊዜ ጀምሮ ሌላ እምነት አያውቅም። እስልምና እምነትን ይዞ የመጣው እስልምና እምነት የዛኔም ከሱ ጋር የነበረ ብቻ ሳይሆን ይሄ የሸብናስ መስጊድ almost ከ128 ዓመት አካባቢ ያላነሰ እድሜ ነው ያለው። ከ128 ዓመት በፊትም ይህ ሰው እዚህ አካባቢ ሰፍሮ የሚኖረው የአላባ ሕዝብ የእስልምና ሃይማኖትን አጥብቆ የያዘ የሚከተል እንደነበረ ነው። ይሄ ቦታ የሚያስተምረን የሚሰጠን ነገር ያኔ መስጊድ ብቻ ነበረው ወይ በመስጊድነት ብቻ ነበር የሚታወቅ የሚለው ነገር አይደለም። ከመስጊድነት ባለፈ እስልምናን ወይም ዲኑን አጠንክሮ ሊሄድ የሚችል ኃይል የሚፈጠርበት አንዱ ማሰልጠኛ፣ ቁርአን የሚቀሩበት፣ ቁርአን ቀርቶ ሀፍዞ ሊያስቀሩ የሚችሉ፣ ዲኑን ሊያስፋፉ የሚችሉ ወጣቶች ጭምር የሚመርቱበት፣ እስካሁንም ያን ሂደት ተከትሎ ነው ያለውና ይሄ የተጀመረው ትላንትናና በአጭር ጊዜ ሳይሆን ረዘም ያለ እድሜ ያለው። ይሄን ከአላባ ህዝብ ጋር ስናስተሳስረው ቅድም እንዳልኩት ታሪካዊ ጉዞ ራሱ ከእምነት ጋር የተሳሰረ፣ እምነቱ የእስልምና እምነትን የሚከተል ብቻም ሳይሆን በስም ከሚያውቀው የነበረው የእስልምና እምነትን ፈዳኢሉን ውስጡን ተንትኖ ሊረዳ የሚችልበት እድል የፈጠረ ነው። ለዛ ነው መስጊድ ብቻም ሳይሆን ማሰልጠኛ ማዕከልም ነው። ምክንያቱም እስልምናን አሁን እምነት እውቀት ይዞ በሌለበት ጊዜም ጭምር ይዞታል ሰው። ነገር ግን እስልምናን በደንብ ሊያስተምሩ የሚችሉ፣ ሊያስረዱ የሚችሉ የተቀሩ በእስልምና ቅረት እውቀትና ልዕልናቸው የፈጠሩ ሰዎች ባልነበሩበት ጊዜም ያው እስላም ነኝ ብሎ ይሄድ ነበር። ግን ከጊዜ በኋላ ያ ውስጡን ጭምር አውቆ ከዚህም በኋላ ቀጣይ ትውልድም ሳይቸገር አውቆ እንዲከተል ሙሉ ነገሮችን ተጠንቅቆ እንዲያደርግ እድል የፈጠረ፣ ከነዚህ እድል ፈጣሪ area ዎች አላባ ላይ ከዲን ጋር ተያይዞ ትልቅ ታሪክና ትልቅ እድሜ ያላቸው ቦታዎችና መስጊዶች ጭምር ይጠቀሳሉ። ከነዚህ እነ ሀንሻ፣ እነ ጡቃ ያሉ እነ ጡቃ መስጊዶች፣ ኡዳና ላይ ያሉ መስጊዶች ከዚህ ጋር ያልተናነሰ ታሪክ እንትን አላቸው። ስለዚህ ሁሉም መሰረታዊ ጉዟቸው ዛሬ ላይ አላባን በትልቅ ስም በትልቅ ዑለማነት ዲኑን እያስፋፉ እየቀጠሉ ያሉ ሰዎች የተፈጠሩት በእነዚህ አካባቢዎች ነው። አሉ የምትላቸው አሁን አሁን ከሚፈጠሩ ሀፊዞች በስተቀር አባቶቹ ዑለማዎቹ ትላልቆቹ በነሸብናስ እንደነ ሀንሻ እንደነ ጡቃ አይነት ባሉ አካባቢ የተፈጠሩ ናቸው፣ ጀመዲንን ጨምሮ። ስለዚህ እነዚህ ሰዎች ዛሬ ባሉበት ትላንትም ለአላባ ብቻ ሳይሆን ለዓለም ጭምር እያገለገለ ነበረ። እነ ኡስታዝ ተመርቆ ሲወጡ ከሳውዲ ዩኒቨርሲቲ ሌላ ሀገር ነበር ሲያገለግሉ ነበረው። ሌሎቹም በተመሳሳይ እንደዚህ እነዚህን የመሰሉ ሊቆችና ምሁራንን የፈጠረ፣ እውቀትን የፈጠረ፣ እነሱ ደግሞ ዛሬ በየቦታው እንደ አሸን ፈልቶ እያመጡ እየፈጠሩት ያሉት መነሻቸው ይሄ ነው። ስለዚህ ነው ታሪካዊ ነው ተብሎ የሚወሰደውና ከእምነት አንጻር ከእስልምና ሃይማኖት አንጻር ያለው እና የነበረው ፋይዳ ቀላል ተብሎ የሚወሰድ አይደለም። ስለዚህ ዛሬ ላይ የምናገኘው እስልምና ሃይማኖት በሴትም በወንድም እውቀቱን የያዘ፣ ዝም ብሎ እስላም ነኝ የሚል ሳይሆን እውቀቱን መሰረት አድርጎ እያንዳንዱ ፈዳኢል እያንዳንዱ time ከነዚህ ጋር ተርጉሞ ሊሄድ የሚችለውን ትውልድ የፈጠረ ያ ነው።
እኚህ አባት እስላማዊ ግዴታቸውን በመወጣት ትውልድን ሲቀርጹ ኖረው ከህልፈታቸው በኋላም በዚያው የመቶ ቆማ ተራራ ላይ በክብር አርፈዋል። ስፍራውም የራሳቸውን ሃይማኖታዊ ትውልድ የሚቀረጽበት ስፍራ ሆኗል።
Already ሁሉም ነገር በሂደት ሲመጪ challenge አለው። ሻብናስም ሌሎች በእስልምና ጉዞ ሲሄዱ የነበሩ ሰዎችም በየራሳቸው ፈለግ challenge ኦች ነበሯቸው። ሻቡናስ ታችኛው ተራራ አቋርጦ መጥቶ እዚህ ጋር መስጊድ ቀልሶ በዚህ መስጊድ እዚህ አካባቢ ልጆች ወደ ቁርአን ቅርአት፣ ወደ ዒልም፣ ወደ እውቀት እንዲገባ ከማድረግ ጋር አሃዱ የሚለው ከነሱ ነው። ከዛ በኋላ ሌሎች አባቶች ተፈራርቆ ይሆናል። የሻብናስ እድሜ ቀላል አይደለም። እሳቸው እዚህ ጋር ይሄን ቀለሱ የሚባለው እድሜ almost ከ28 እስከ 130 አካባቢ ማለት ነው። እና የእምነት ሰው ናቸው። የእምነትን ጉዞ በማስፋት እምነትን ጠንካራ እንዲሆን ከማድረግ ጋር ልጆች ከቀሪያነት እንዲወጡ ሳይሆን ወደ ቀሪያ ውስጥ እንዲገቡ፣ ቁርአን እንዲቀሩ ከማድረግ ጋር ሰፊ ታሪክ የነበራቸው። ቅድም ያልኩ የዛሬ ዑለማዎች፣ የዛሬ ትላልቅ የሚባሉ በየመስጊዱ የምናገኛቸው ሰዎች ከእንደዚህና እንደዚህ መሰል አይነት አካባቢ ላይ የወጡ ናቸው። እነሱ ማለት ሀንሻ ስንሄድ ሀንሻ ሼሁን እንደምናነሳ ሁሉ ወደዚህ ሲመጣ ሻብናስን እናነሳለን። ሻብናስ ከዚህ አካባቢ ለወጡት አንድ ደረሳዎች ይነግሩኝ ነበረና እኔ ሌላ ዞን በነበርኩ ጊዜ ከኡዳና ነው የቀራሁት ይላሉ። ከሻብናስ ቀርቼ ወጥቻለሁ የሚል ደረሳ አጋጥሞኛል። እኔ ጉራጌ ዞን ላይ እያለሁ ወደ ስልጤና ጉራጌ አካባቢ ላይ ከሻብናስ ቀርቶ የሄደ ሰው የመስጊድ ኢማም መሆን አለ። እንደዚህ አይነት ሰዎች እንዲፈጠሩ ነው ያደረጉት። ይሄ ትልቅ ተጋድሎ ነውና ስለዚህ የእሳቸው ታሪክ እና እምነቱን ብቻ መስጊዱን መስራትና መኖር ሳይሆን፣ ጁምዓንና መደበኛ ሰላትን ማሰገድ ብቻ ሳይሆን እምነቱ ስር እንዲሰድ፣ እምነቱ ህዝብ ውስጥ በደንብ ጠንካራ እንዲሆን የእሳቸው ታሪክ ቀላል ታሪክ አይደለም። እኛ እዛን ጊዜ እድሜ ባንኖርም already ከሰማነው ከአባቶች ከወሰድነው ታሪክ የምንረዳው ይሄን ሂደት አልፈዋል። ይሄን ሂደት አልፎም ያው እሳቸውም እዚሁ እንዳከተመላቸው ነው የሚነገረውና እዚህ ማክተሙ ብቻ ሳይሆን ማክተሙ ሂደት ሊሆን ይችላል። ዋናው ከእስልምና ሃይማኖት ምን ነበረ ትስስራቸው? ከእስልምና ሃይማኖት መስጊድ ስላለ ማለት ነው። መስጊዱን ሲያመጡ እስልምና ስር ይሰዳል። እስልምና ጠንካራ መሰረት ኖሮት ጠንካራ ትውልድ የመስረት ዋናው መስጊዱ ቅድም እንዳል ሳይሆን እንደዚህ አይነት ልጆችን ህፃናቶችን እዚህ ቁርአን በማስቀራት እስልምና ሁሉ ነገር እያወቁ የሚያውቅ ዜጋ እንዲፈጠር። ዛሬ እዚህ አካባቢ ዙሪያ ያሉ መስጊዶች በነበሩ ሰዓት ነው ይሄ መስጊድ የነበረው። አይደለም ከብላቴ ወይ ከቁሊቶ ወዲህ መስጊድ አልነበረም የዛን ሰዓት። ይሄ መስጊድ ግን ነበረ ከዛሬ 128 አካባቢ ዓመት በፊት ማለት ነው። አንድ ሽማግሌ እንደነገሩ ጣሊያንና እንግሊዝ ታችኛው አርቶና ቁሊቶ አካባቢ ሲፋለሙ እነ ሻብናስ እዚህ እንደነበሩ። ይሄ ማለት ታሪክ already ከአድዋ እኩል እድሜ ያለው history ነው። ከአድዋ እኩል እድሜ ያለው ሸሽቶ አይደል እዚህ የመጡት። አንዳንድ አካባቢ ለጠላት ምሽግ መውሰድ ዳገትና ተራራ አለ። ይሄ ለእስልምና እምነት ማስፋፊያ መሰረት ተክላለሁ ብሎ መትከላቸው በመስጊድ ሳይሆን በማስቀራት እና ተገቢውን ግዴታቸውን በመወጣት እና የነበራቸው history ቀላል አይደለምና ሰፊ እንደሆነ ከአባቶችም የወሰድናቸው እንትኖች አሉ። ስለዚህ ዛሬ አላባ ትላንት የነበረውን እምነቱን ከማስቀጠል ጋር መሰረት የጣሉ፣ ጠጠር የጣሉ፣ ዋጋ ያለውን ነገር የፈጠሩ ናቸው የሚል እንትን አለኝ። ከዛ ውጪ ሰው ይኖራል፣ ያልፋል። ያው ትላንትም እያለፈ ነበረው፣ ዛሬም እያለፈ ነው፣ ነገም እናልፋለን፣ እኛም እናልፋለን። ሁሉም መሄዱ አይቀርም። ግን ከዛ መሰረታዊ ከያዙት ነገር ሳይለዩ ማበርከት ያለባቸውን ማምረት ያለባቸውን ማምረት ያለባቸውን እያመረቱ አለፉ። ይሄ ታሪክ ነው። ስለዚህ አሁን እሳቸውን አይደለም የምናወሳው፣ ስራቸውን የምናወሳው። ስራቸው እዚህ ጋር ምን ፈጠረ? ስራቸው ለኛ ምን አተረፈ? ስራቸው ምንድነው ያስገኘው ፋይዳ? ስራቸው sustain ቀጣይነት እንዲኖረው ያደረገው ነገር ምንድነው ብለው ነው። ከዛ ውጪ ያው በአፈ ታሪክ እንደሚወራ እዚህ አካባቢ ከመስጊዱ ጀርባ ባለው area ላይ መካነ መቃብራቸውም እንዳለ በአይን አሁንም አይተናል። ያው እዛ ጋር አርፎም እንደተቀበሩ ነው ታሪክ የሚያወሳው። ዞሮ ዞሮ እዚሁ መጡ፣ እዚሁ ጀመሩ። ማስኬድ ያለበትን አስኪደው እዚሁ የእሳቸው ጉዳይ እንትን ብለዋል። ግን እሳቸው ያስቀመጡ ጥሩ ነገር ዛሬም ስለ እሳቸው ላይ ያወራን። ምናልባት እሳቸው ያረፉት ረጅም ዓመታትን ሊሆን ይችላል። ግን የአካባቢ ሰዎችም ቅድም ኢማሞች ሲናገሩ ነበር። የመስጊድ ብዙ ጊዜ ችግርም እየገጠመው እያስቀጠሉ ያሉበት የእሳቸውን ነገር በትክክል ተረድቶ የተቀበሉ ሰዎች ዛሬም እንዳሉ፣ ይሄ ደግሞ ሊያኮራን የሚገባ ነው። ይሄ ከሆነ ቅድም እንዳልኩ ዛሬ ቴክኖሎጂም ሁሉ ነገር ያዘገዘው በአንድ ሼክ ብቻ፣ በአንድ አቅሪ ብቻ ሳይሆን በበርካታ ሼሆች፣ በበርካታ አቅሪዎች አሁን በተደገፍን ጊዜ ቅድም ያልነው assignment መውሰድም ያለብን ማረም ያለብን እንትን ነው። ስለዚህ ህዝቡም አሁን አይተሻል፣ ቤቶች በጣም ርቀዋሉ። ዳገቱ ከባድ ነው። ቢያንስ ከ1.5 ኪሎ ሜትር በላይ ነው። ይሄን ከ1.5 በላይ ብቻ ሳይሆን ቀጥ ያለ straight ነው። ሌሎች ዳገቶች zigzag እየሄድሽም ነው የምትወጪው። ይሄ straight እየወጣሽ ነው። ስለዚህ ይሄን እየወጡ ሳይቸግራቸው፣ ሳይዳግታቸው፣ ምንም ሳይደክማቸው ጁምዓ እዚህ ይሰግዳሉ፣ ማክሰኞ እዚህ ይውላሉ። አሁን መስጊዱ ሲገቢ አትውጡ አትውጡ ይላል። ምክንያቱም ሰዎቹ ከግድማቸው ከምናቸው ከዚህ ያልተለዩ መሆኑን ጭምር ይማስረዳ። ስለዚህ ይሄ ውጤት ሁሉ የሼህ አብናስ ነው። ነገ የሚሆነ የሼህ አብናስ ነው። ምክንያቱም ዛሬን ከረሳን ነገን አናስታውስም። ዛሬን ካላወቅን ነገን አናውቅም። ምክንያቱም ትላንትንም ማወቅ አለብን። ትላንት የኛ አባቶች የሰጡን ነገር ጥሩ ከሆነ በጥሩነቱ ይዘን፣ ጥሩ ያልሆኑ ነገሮች ደግሞ ማስተካከያን ወስደን ማሄድ ግድ ነው የሚለው። እሱ ላይ ሲነሳ የትላንትና ጉድለት ለዛሬው ትምህርት ሊሆነን ይችላል። በዛሬው ትምህርት ደግሞ ነገ የተሻለ ነገር ማምጣት ስላለብን እሳቸው ማንሳታችን ከአካባቢው ሕዝብ ጋር፣ አሁን ከሚያደርገውም ጋር፣ ጥንት ከተደረጉ ነገሮች ጋር ስናስተሳስረው ውጤቱ የእሳቸው ጥሩ ነገር ስለነበረ ነው። አሁን ቅድም እነ ኢማምም እያስቀጠሉ ያሉት፣ ሌሎቹም እያገዙ ያሉት። ስለዚህ ይሄን ነገር ይዘን ቀጣይን ደግሞ ምንድን ነው የሚለው ነገር ተስፋ ሰንቀን መሄድ እንችላለን እና ትልቅ ታሪክ ነው። ታሪካቸው በቀላሉ የሚተውም አይደለም። ምክንያቱም ቅድም ያለው ምንም ባልገባው ሰው፣ ምንም ባላወቀ ሰው መካከል ተገኝቶ ግን ይሄን ነገር ለማድረግ ማብቃት ትልቅ ነገር ነው። ምክንያቱም ውስን ሰዎችን ነበረ እንትን የምንለው እና እነዚህ ውስን ሰዎች የ60 የ70 ዓመት ነው። ከዛ ፊት ምንድን ነው የነበረው ስንል እሳቸውና ውስን ቁጥር ያላቸው ሰዎች የነበሩ ጊዜ ነበረና ያን ጊዜ ደግሞ ያው በጨለማ መጓዝ አይነት ነገር ነው። በጨለማ ተጉዞ ጨለማውን ግን ብርሃን ያደረጉ፣ ከዛ ደግሞ በተሻለ ብርሃን ደግሞ እኛ ማስኬድ ለዚህኛው ትውልድ የሚተው ነው የሚል ነገር አለ።
መቶ ቆማ ተራራ በዞናችን ከሚገኙ የተፈጥሮ ሀብቶች ታሪካዊ ስፍራዎች መካከል አንዱ ሲሆን ተራራው ትልቅ ታሪክን የያዘ ተራራ ነው። ተራራው በደን ተሸፍኖ እጅግ ለዓይን ማራኪና ሳቢ እንደሆነም ተመልክተናል።
ውበት ያለው በኢንቨስትመንት ቢደገፍ፣ ዞኑ የመሰረተ ልማት፣ የመንገድ፣ የማብራት፣ የውሃ access ቢያመቻች፣ መንገድ ቢኖር ፈረንጅ ነጩ ጭምር መጥቶ thank you ብሎ ሊሄድ የሚችልበት ቦታ። አሁን አንዳንድ ቦታ ገብተን እያለማን ነው ገና። ይሄ የለማ ነው። ይሄ የለማ ስለሆነ መሰረተ ልማት ብቻ ማገዝ ነው። መሰረተ ልማት የመንገድ ግጥሞሹ ቢኖር፣ ማብራት ቢገባ፣ ውሃ ቢኖር እኛ ቁሊቶ ላይ ቁጭ ብለን ሰዓት አናሳልፍ። እዚህ መጥተን ብናሳልፍ ትልቅ ፈውስ ነው በራሱ። ስለዚህ ለዚህ የዞኑ ባህል ቱሪዝምም የዞኑ መንግስት አስተዳደርም እና አቅም ያላቸው ሰዎችም ተጋግዞ ሁሉም በየእንትን ብሎ እነዚህን facilitate ቢደረግ ትልቅ፣ አሁን ኮንሻ ተኪዶ ቱሪዝም ይሰራ አይደል እንዴ? ይሄ ኮንታ ላይ ያለው፣ ዳውሮ ላይ ያለው በእርግጠኛነት ግቤ ወንዝ አግዞ የምትፈጥራቸው የሀይቅ ምናምን ነገሮች ካልሆኑ በስተቀር ይሄን አይደርስም። ጫካው ትንሽ እንትን የማለት ነገር በለው ይሄ ከዚህ በላይ ማድረግ እንችላለን። እሱን ከሱ በላይ ማድረግ እንደገና እሱ ብቻ አይደለም። አሁን ከዚህ ወደ ታች ስትወርዲ ጠበሎች ጭምር አሉ እና ይባላ ምናምን የሚባሉ ጠበሎች፣ ፈውስ ጠበሎች አሉ። ከዛ ዝቅት አርቶ ጠበል አለ። እነዚህ ጠበሎች ሌላ አካባቢ ካሉ ጠበሎች እጅግ በጣም ለየት የሚሉ፣ የተቸገሩ ሰዎች መጥቶ፣ የቆሰሉ ሰዎች መጥቶ፣ ጭምልቅልቅ ያሉ ሰዎች መጥቶ ድኖ፣ እጅ እግራቸው ተኮማትሮ የነበሩ ሰዎች መጥቶ እጅ እግራቸው ተፈቶ በእግራቸው የሚሄዱ፣ ስለዚህ ምንም ዋጋ ሳይከፈል ከመምጣት ባሻገር እነዚህ ሁሉ አሉ። ይሄ ሁሉ ለዚህ ቱሪዝም እንትን በጣም ተመጋጋቢ ሆኖ ትልቅ የሀገሪቷም የኢኮኖሚ አንዱ የምንጭ አካል ማድረግ የሚቻልበት እና የሰዎችም የመዝናኛ፣ አሁን ከመስጊዱ ባሻገር ያለው area የሰርግ የደስታ አድርጎ ማድረግ ይቻላል። ትንሽ ነገር ነው፣ እጅ ላይ shape ማድረግ ነው። ሌላ ሁሉ ነገሩ አለ። ስለዚህ አሁን ይሄ መስጊዱ ከመስገድ ጋር ይሆናል። የተለያዩ መድረሳዎች በሌላ አካባቢ ሲታዩ ዳገት ወጥቶ፣ ትልልቅ ቦታ ወጥቶ ለፍቶ ይሰራሉ። ስለዚህ ይሄን ያህልም ልፋት የሚያስንትል አይደለም። ስለዚህ ለቱሪዝም ምቹ ለማድረግ በራሱ አሁን እየተመቸ ነው። አሁን አንዱ ተገላጠውን አሁን ይሄ ጎርጎራ ምናምን የሚባል አካባቢ አሁን ነው የለማ ያለው። አሁን ተከልሎ ድንጋይ ነው፣ ለምቶ ጫካ ለማድረግ ነው። ይሄ ግን ጫካ ነው በራሱ። ስለዚህ ይሄኛው ላይ ምንድነው በእጅ ብቻ ይሄ ቤት ተሰርቶ በጭቃ ተመርጎ ማስተካከያ ሊሶ finishing የሚባል ነገር አለ። ይሄን ነገር ብታደርግ ይሄ ሁሉ የወጣቱ መዝናኛ መሆን ይችላል። ምንም ቤት ሳይኖረው ማለት ነው። ይሄን ብቻ ውስጡን shape ማድረግ። ስለዚህ ያን ሁሉ ለማድረግ ቅድም ያልኩት የመሰረተ ልማት ጉዳዮች መሰረት ቀዳሚ ናቸው። ይሄንን የአርሾ ሰው የዚህ አካባቢ መቶቆማ ሰው ብቻው ማድረግ አይችልም። ስለዚህ ይሄንን የዞኑ መንግስት ከክልሉ መንግስት ጋር ጭምር፣ ምክንያቱም ቱሪዝም area ዎች በመሰረተ ልማት አሁን የመንግስት ትልቁ target ከግብርና ውጪ ቱሪዝም ሀብት ላይ ነው። ቱሪዝም ሀብት ምቹ ሁኔታ ሲፈጠር እያመነጨ ያለው ማሳ ከሚሰጠው ያልተናነሰ ነው። የፍል ውሃዎች፣ የጠበሎች እንደዚህ አይነት ዳገቶች በ green ታጅቦ፣ እነዚህ እንትኖች በተለያዩ አውሬዎች ታጅቦ፣ ቅድም እኔ ያደግኩት አካባቢ አውሬ ያበዛበት፣ ጅግራ ያበዛበት አካባቢ ነው። እዚህ ሲገመጣ እዛ ያየኋቸውን አውሬዎች እያየሁ ነበር። እኔ እንጨት ደን ውስጥ አካባቢ ነው ያደግኩት። እዛ ያየኋቸው ደኖች ጥቂቶቹ ናቸው ይዙት የሌሉት፣ አብዛኞቹ አሉ። የፈረንጅ ዝርያዎቹ አሉ፣ local ኦቹም አሉ። እነዚህ local ኦች በሙሉ ስንይዛቸው ለትውልድ ጭምር የሚሻገሩ እና local ኦች ፈውስም ናቸው፣ አልሚም ናቸው። እነሱ ያሉበት ደረቅ የለም፣ ለም ነው። ስለዚህ ይሄን መንከባከብ በራሱ ትልቅ ነገር ነው። ቅድም ያልኩሽ ነገር ብናሳስር እጅግ በጣም የሚላና የተሻለ ሀብትም ለክልላችንም ለሀገራችንም አንዱ ቋት ሊሆን የሚችል፣ ምክንያቱም እዚህ ጋር ያሉት ኢባላና አርቶ ጠበል ለዚህኛው ቀላል ዋጋ የላቸውም። ምክንያቱም ሁለቱን ሶስቱን በመሰረተ ልማት ብታገናኚ እዛ ጋር ለመታጠብ የመጣው ሰውዬ እኮ እዚህ መጥቶ ይሄዳል። ኢባላ የመጣው ሰውዬ እዚህ መጥቶ ይሄዳል። ሊያስመጣው የሚችል access ግን መሟላት አለበት። ይህንን እንደ መንግስት መወሰድ ያለበትና አሁን ቅድም ሲመጣ የነበረው ነገር እዚህ ጋር quarry site ን ፍለጋ የወጣው መንገድ ላይ ነው የመጣ። ይሄ መንገድ ባይኖር አልመጣም። ምክንያቱም መንገዱ ከባድ ነው። ዞሮ ዞሮ በእግር ነበር የሚመጣው። አግዞናል። ግን ይሄን ዳገት እስከዚህ ድረስ ማምጣት አይቻልም? ይቻላል። ቴክኖሎጂ እኮ ነው። ምክንያቱም ከዚህ በላይ ያሉ ዳገቶች ላይ እነ ራስ ዳሸን ዳገት እኮ ሆዱ ድረስ እየተወጣ ነው። እና ጭላሎ እነ ጉና በሙሉ እኮ ዳገታቸው በጣም እየተወጣ ነው። እና ከነዛ አንጻር ይሄ ሜዳ ማለት እኮ ነው። ስለዚህ ለኛ ዳገት ነው፣ ግን ሜዳማ ላይ ስለኖርን ማለት ነው። ስለዚህ ይሄ ማልማት ብዙም ሊከብድ የሚችል ነገር አይደለም። ትኩረት ግን ይፈልጋል። ይሄን የዞኑ መስተዳድርም ባህል ቱሪዝምም ሌሎች አጋዥ ኃይሎችም ተጋግዞ ወደ ገበያ፣ ወደ promotion፣ ወደ ሚዲያው እንትን ብሎ ሲመጣ የሁሉም ትኩረት አጋዥንም ሌላውን ፍላጎት እንትን ማድረግ ይቻላል። ዛሬ እንደዚህ አይነት ቦታዎች አግኝቶ ሎጅ ሲሰሩ መሰረተ ልማት ሲሞላላቸው በሎጃቸውም አትራፊ ይሆናሉ። ቱሪዝም ሀብትን የተባለው ከዛም አንጻር ነው። ሀብትን የሚያመነጨው እሱ ነው። እሱ አካባቢ ላይ ትኩረት ማስራት ይፈልጋል። እንደዛ ቢደረግ የሚል ሀሳብ አለኝ።
የተከበራችሁና የተወዳችሁ ተመልካቾቻችን፣ እንግዲህ ሀላባ ቴሌቪዥን አካባቢዎችን በተሰኘ ፕሮግራሙ በሀላባ ዞን ከሚገኙ የተፈጥሮ ሀብቶችና ታሪካዊ ስፍራዎች መካከል አንዱ ወደ ሆነው ወደ መቶ ቆማ ተራራ መተን እንግዲህ ውሏችንን እዚህ ታሪካዊ ስፍራ ላይ ነው ያደረግነው። ዛሬ እንግዲህ እዚህ ተገኝተን በርካታ ነገሮችን አንስተናል። ስለዚህ ታሪክ፣ ስለዚህ መስጊድ ታሪክም ጭምር፣ ስለ ሼህ አቡናስ የህይወት ታሪክም የተወሰኑ ነገሮችን ከአካባቢው ማህበረሰብና ታሪክ አዋቂ ሰዎች ጋር የተወሰነ ቆይታ አድርገን ነበረ። እንግዲህ ተመልካቾቻችን ውሏችንን ዛሬ እዚህ ላይ አጠናቀን ወደ መጣንበት ልንመለስ ነው ማለት ነው። አላባ ቴሌቪዥን እንግዲህ ይሄን ፕሮግራም ወደ ቦታው ድረስ በመገኘት ለእናንተ ውድ ተመልካቾቹ ይሄን በመሰለ መልኩ ነው ወደ እናንተ ያደረሰው። ሳምንት በሌላ ፕሮግራም እስክንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።